እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የምዕራብ ጎጃም ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ አብርሃም የ2009 ዓ.ም የደመራ በዓልን ለማክበር አደባባይ ለወጣው የባህር ዳር ሕዝብ ታሪካዊ ንግግርና ስብከት አድርገዋል። ሊቀ ጳጳሱ በንግግራቸው ከነበረው ሕዝባዊ አመፅና ተቃውሞ ጋር በተገናኘ መንግስትን የሚገስጹ፣ ሕዝቡንም ወደ ሰላማዊ መንገድ እንዲመጣ የሚመክሩ መልእክቶችን ያሰሙ ሲሆን፣ አሁን ያለው መንግስት የቀደሙት መንግስታትን እኩይ ምግባር ሲኮንን እንደነበረ ሁሉ አሁን እየፈጸመ ያለው ድርጊት ካልቆመ እርሱንም ለወደፊት ተወቃሽ እንደሚያደርገው ሊጠነቀቅ እንደሚገባ መክረዋል። ብፁዕ አቡነ አብርሃም የችግሮች ምንጭ መንግስት እንጂ ሕዝብ ስላለመሆኑ ሲናገሩ ተደምጠዋል።
ሰላምን የተጠማ ህዝብ ነው። ማንኛውም እንደሚናገረው በእርግጠኝነት ሁልጊዜም ችግር የመሪው እንጂ የህዝብ አይደለም። በቤተ ክህነቱ፣ በህዝቡ፣ በማንኛውም ስንል ሁልጊዜም ችግር የመሪ እንጂ የህዝብ አይደለም። የምለውን ካላደረክልኝ፣ ጩኸቴን ካልሰማኸኝ፣ ግድ የለም፣ ግድ የለም፣ አጨብጭቡልኝ እያልኩ አይደለም። ግድ የለም፣ ዝም ብላችሁ ስሙ። የጩኸቱን ድምፅ ሰምቶ ለጩኸቱ ካልመለሰ፣ ማስተባበያ ካልሰጠ፣ አዎንታዊነቱን ሐሰቱን ሐሰት እውነቱን እውነት ብሎ ካላረጋገጠ፣ መልስ እስካልሰጠኝ ድረስ ጩኸቴን አላቆምም የሚል የተለመደ ነው።
ብፁዕ አቡነ አብርሃም የሰራዊቱ አባላት ከኃይል እርምጃ ወጥተው ሰላማዊ ምላሽ ላይ እንዲበረቱ በመከሩበት በዚህ ንግግራቸው ወታደር ከዚህ በኋላ የሰላምን ምላጭ እንጂ የመሳሪያ ምላጭ መሳብህን አቁም ሲሉ ተደምጠዋል። ሕዝቡም ከኃይል መጋፈጥ ድርጊት እንዲርቅም መክረዋል።
ሰራዊቱን ለክርስቲያኖች ወታደራዊ ትእዛዝ ከዚያው ካላችሁበት ሆኖ ለክርስቲያኖች እንደ መንፈሳዊ መሪነት የአባት የማግዘው ለሰራዊቱ፣ ለወታደሩ፣ ለሁሉ መሳሪያው ይያዝ እንጂ ምላጩ ከመሳቡ ይልቅ የፍቅር መሳቢያን ተጠቀሙበት። የፍቅር ማሰሪያን ተጠቀሙ። አዎ፣ ሌላውም ደግሞ እስኪ ምን ታደርገኛለህ ብለህ እሳት ይዞ እሳት በሚተፋ ፊት ባላስፈላጊ ጉልበታዊነትና ስሜትነት አትተናነቁ። ወደ እግዚአብሔር ቀርበን እንጩህ፣ እግዚአብሔር መልስ ይሰጣል። ከዚያ በላይ ከሆነ
ሰው ባልሰራውና ባልዋለበት ነገር የሚደርስበት በደልና እንግልት እንዲቆም፣ መተዛዘን እንዲሰፍን፣ መንግስት የሕዝብን ጥያቄና ፍላጎት እንዲሰማ መልእክት ያስተላለፉት የምዕራብ ጎጃም ሀገረ ስብከት ሊቃነ ጳጳስ አቡነ አብርሃም የመገናኛ ብዙኃን ከሃይማኖት አባቶች የሚወጣ መልእክትን በአግባቡ እንዳይደርስ እያደረጉ ነው በማለት ወቀሳቸውንም አሰምተዋል።
በአንጻሩ የሚዲያ ሰዎች እንዲያቸዋል። ወደፊት በዚህ አይነት እንድትቀርጹ የምፈቅድ አይመስለኝም። ከይቅርታ ጋር ዛሬ እዚህ ነጻ ስለሆነ ጥሩ ነው። ለምን ቢባል አንዳንድ ጊዜ እኛም ታናግራላችሁ፣ ትጠይቃላችሁ። እኛም እንኳን ከህዝቡ ጋር የምንጋጭበትን የፈለጋችኋትን ቀጣጥላችሁ ታስተላልፋላችሁ። ህዝቡ ያንን ይሰማና ምን አባት አለን ይላል። የምንናገረውን በትክክል አድርሱ። ለማንም ለማን አይደለም።
በአጠቃላይ አቡነ አብርሃም አሁን አሁን ሀገር ቤት ካሉ የሃይማኖት አባቶች ዘንድ ጎልቶ የማይታየውን በድፍረት መንግስትን የመተቸትም ሆነ በሀገራዊ ሁኔታ ላይ ከመንፈሳዊ አባቶች የሚጠበቀውን የማረጋጋት ምግባር እንደ ተገበሩ ተደርጎ ነው የተቆጠረው። አቡነ አብርሃም ባሳዩት ተማዛኝ መልእክት ብዙ ምዕመናን መደሰቱን በተለያዩ አጋጣሚዎች እየገለጠ ሲሆን፣ አሁን የተናገሩት ንግግር ተቆጥሮ በመንግስት ወገን የብቀላ እርምጃ እንዳይወሰድባቸው መሰጋቱም አልቀረም። በመንፈሳዊ ጡመራ የሚታወቀው ኤፍሬም እሸቴ አደባባይ በተሰኘ የጡመራ ገጹ ይህንን ስጋትና አብረው መታሰብ የሚገባቸውን ነገሮች ጠቁሟል። ኤፍሬም እንዲህ ብሏል። ብፁዕነታቸው በተናገሩት ነገር ብዙ ሰው ደስታውን በመግለጽ ላይ ይገኛል። አብሮ መታሰብ ያለበት ነገር ግን ጭብጨባው ጋብ ሲል ቂመኛው መንግስት ሊያደርስባቸው የሚችለውን ጉዳት ማሰብና ከአባቶች ጋር አብሮ ለመቆም መወሰን ያስፈልጋል። ውረድ እንውረድ ተባባሉና አስደበደቡት አፋፍ ቆሙና ማለት አይሰራም። የሀገራችንን ችግር የሚናገር አባት ፈለግን፣ እነሆ አገኘን። ከዚያም አብረነው መቆም አለብን። ሰውን ለአርበኝነት ጋብዞ አርበኛውን ሜዳ ላይ ጥሎ መሸሽ አያስፈልግም ሲል ጽፏል። ይህ በእንዲህ እንዳለ የጎንደር ከተማ እንደ ወትሮው የደመራ በዓልን እንዳላከበረች ታውቋል። የጎንደር ከተማ ነዋሪ ከአደባባይ ርቆ በዓሉን በራሱ መንገድ እንዳከበረ ነው የተረጋገጠው። የኢትዮጵያ ውስጥ ህዝባዊ አመፅና ተቃውሞን በተመለከተ ሌላ አብሮ የሚነሳው ሰሞነኛ ዜና የኢትዮጵያ ጉዳይ አሜሪካን በእጅጉ እንዳሳስባት የአሜሪካ መንግስት የአፍሪካ ጉዳዮች ረዳት ጸሐፊ ሊንዳ ቶማስ ግሪንፊልድ ባሳለፍነው ሳምንት መናገራቸው ነው። በኒውዮርክ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ለመነጋገር ስለመሞከራቸው የተናገሩት ረዳት ጸሐፊዋ በተለይ በኦሮሚያና በአማራ አካባቢዎች ያለው ውጥረት በእጅጉ እንዳሳሰባቸው ስለመግለጻቸው የአሜሪካ መንግስትን አቋም በሚገልጸው መግለጫ ላይ ተሰምቷል። እሳቸው እንዲህ ብለዋል። እኛ እንደምናስበው ጉዳዩ በአስቸኳይ መፍትሄ ካልተወጠነለት ወደ መጥፎ ሁኔታ ይሸጋገራል። በሳውዲ ፍርድ ቤት በመቀላት እንድትገደል የተፈረደባት ኢትዮጵያዊት ፍርዱ ከሰሞኑ ተፈጽሞባታል። የሳውዲ የውስጥ ጉዳይ ሚኒስቴር እንዳስታወቀው ስሟ ዘምዘም አብዱላህ ቦረክ የሆነው ኢትዮጵያዊት ፍርዱ የተፈጸመባት የአሳዳጊዋን የ5 ዓመት ልጅ በስለት ገድላለች በሚል ነው። የዘምዘም ትክክለኛ ስራና ዕድሜ አልተገለጸም። በቤት ሰራተኝነት ታገለግል እንደነበረ ነው የተገመተው። ተመሳሳይ ወንጀልና ቅጣት ከ3 ዓመት በፊት ተፈጽሟል ሲል ዘገባው ያስታወሰ ሲሆን በ2013 የፈረንጆቹ አቆጣጠር ያሰሪዋን የ6 ዓመት ልጅ በስለት ገድላለች የተባለችው ኢትዮጵያዊት በአደባባይ ተቀልታ እንድትሞት ተደርጓል። ኢትዮጵያዊቷ ወንጀሉን ለምን እንደፈጸመች ስትጠየቅ ያቀረበችው ምክንያት በአሰሪዎቿ ሲፈጸምባት የነበረው በደልና ያልተገባ አያያዝ ነበር። የተፈረደባቸውን ሰዎች በዚህ ሁኔታ እንዳትቀጣ በተለያየ ጊዜ በሰብአዊ መብት ተቋማት የምትተቸው ሳውዲ አረቢያ በትንሹ 124 ሰዎችን እስካሁን እንደቀላች የተዘገበ ሲሆን ከእነዚህ መካከል ለተለያዩ ስራዎች ወደ ሳውዲ ያቀኑ የውጭ አገር ሰዎች እንደሚገኙበትም ተገልጿል። የእስራኤል የግብርና ሚኒስትር ዩሪ አሪኤል ወደ ኢትዮጵያ ከሰሞኑ አቅንተው ነበር። የጉዟቸው ምክንያት ትንሽ ለየት ይላል። እሳቸው ወደ አዲስ አበባ ባለፈው ረቡዕ ዕለት ያቀኑት በኢትዮጵያ ውስጥ ታስሮ የሚገኝ አንድ የንግድ ሰውን ለመጠየቅ ነው። ሰውየው ምናሽ ሌቪ ይባላሉ። ሌቪ ኢትዮጵያ ውስጥ ለ8 ዓመታት የኖሩ ሲሆን የእስራኤል የቁፋሮና ነዳጅ አውጪ ኩባንያ የሆነው ቴድሃር የኢትዮጵያ ቅርንጫፍን ያስተዳድሩ ነበር። አሁን በእስር ላይ ነው የሚገኙት። ምክንያቱ ደግሞ ከታክስ ማጭበርበር፣ የገንዘብ ምንጭን መደበቅና ሕጋዊ ያልሆነ ዝውውር እንዲሁም ከጉቦ ወንጀል ጋር በመጠርጠራቸው ነው። ምናሽ ሌቪ ግን የእሳቸው እስር በሐሰት ላይ የተመሰረተ ፖለቲካዊ አንድምታ ያለው እርምጃ አድርገው እንደሚያዩት ዋይኔት በተሰኘው ገጽ ላይ ተዘግቧል። ሌቪ ላለፉት 15 ወራት በእስር ላይ ናቸው። የታሳሪው ቤተሰቦች ሌቪ በልብ በሽታ እየተሰቃዩ እንደሆነ ሲናገሩም ነበር። የአሁኑ የእስራኤል የግብርና ሚኒስቴር ጉዞ በታሳሪ ጉዳይ ከኢትዮጵያ ባለስልጣናት ጋር ለመወያየት እንደሆነ የተነገረ ሲሆን ጉዟቸው አደባባይ እንዳይወጣ በሚስጥር እንዲያዝ የተፈለገ አይነት እንደሆነም ገጹ ዘግቧል። ባሳለፍነው ጥር ወር የልደታ ምድብ ችሎት ሌቪ የሚያስተዳድሩትን 30 ሚሊዮን ዶላር የሚያወጣ መሳሪያ እንዲወረስ ከመወሰኑም በላይ የድርጅቱ የባንክ አካውንት እንዲያዝ ወስኗል። አሜሪካን ሲሰልል ተገኝቷል ተብሎ ለዓመታት የታሰረን ጆናታን ፖላርድ የተባለ እስረኛን ለማስፈታት ከተደረገ ጥረት ወዲህ አንድ የእስራኤል ባለስልጣን የታሰረን እስረኛ በተመለከተ ከአሳሪው ሀገር ጋር ለመነጋገር ሲዘልቅ ይሄ የዩሪ ኤሪያል የኢትዮጵያ ጉዞ ሁለተኛው ነው ተብሏል። በስተመጨረሻም አንድ ለመንገድ። ትናንት መስከረም 17 ቀን የኢትዮጵያ የሙዚቃ ንጉሥ ጥላሁን ገሰሰ የተወለደበት ቀን ነበር። ጥላሁን ገሰሰ ቁጥራቸው በውል ያልታወቁ ኑሯችንን በአንድም ሆነ በሌላው የሚዳስሱ ዘመናዊ ሽሬ ሙዚቃዎችን የተወልን ባለውለታችን ነው። ዛሬ በሕይወት ቢኖር ኖሮ 76ኛ ዓመቱን ይደፍን ነበር ጥላሁን። ዛሬ ለስንብት ጥላሁን በቤት ውስጥ ከስራ ባልደረቦቹ ጋር እንዲሁ ሲያንጎራጉር የተቀረጸውን ቪዲዮ እየጋበዝን እንለያችኋለን። በደህና ዋሉልን። በነገው ዕለት እንገናኝ።
ላይ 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 ላይ።
ምንጃር ቤት ተቃጥሎ ቀለቱ ቡልጋ ነው፣ ቀለቱ ቡልጋ ነው። አመፀኛው ልቤ አሁንም እዚያው ነው፣ አሁንም እዚያው ነው። ያንቺም አለው አለው በይኝ፣ ያንቺም አለው አለው በይኝ፣ እንተጋገዝ ፍቅራችን።
እናንተም አለው አለው በሉኝ፣ እናንተም አለው አለው በሉኝ፣ እንተጋገዝ ፍቅር ያሳየኝ።
እርሶም አለው አለው በሉኝ፣ እርሶም አለው አለው በሉኝ፣ እንተጋገዝ ፍቅር ያሳየኝ።
እንደውም አለሁ አለሁ በሉት፣ ያግዙት ፍቅር ያሳዩት።
አንድ ታዋቂ ስፖርተኛ ሲናገር።